ተፍሲሩል ቁርአን ክፍል 5፣ የቁርአን ትንታኔ መግቢያ ክፍል 5። ቢስሚላህ الرحمن الرحيم. الحمد لله الذي أنزل القرآن بالروح الأمين على قلب سيد الأولين والآخرين سيدنا محمد صلى الله عليه وسلم بلسان عربي مبين. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁ ውድ እህቶች፣ በጠቅላላው የሑረል ዒን የሱና መድረሳ ተማሪዎች፣ ቤተሰቦች፣ እህት ወንድሞች በሙሉ። እንግዲህ ባለፉት አራት ፕሮግራሞቻችን ኡሱሉ ተፍሲር፣ የተፍሲር መሰረታዊ ነጥቦችን፣ አንድ ሰው ቁርአንን ለመቅራት ለመማር ትንታኔውን ለማወቅ ሲነሳ ሊያውቃቸው በሚገባ ሊረዳቸውና ሊገነዘባቸው ስለሚገቡ ርዕሰ ጉዳዮች እንግዲህ እያየን እንገኛለን። ዛሬ በአላህ ፍቃድ ክፍል 5 ደርሰናል። ቁርአን ማለት ምንድነው? ቁርአን አወራረዱ እንዴት ነበር? የሚሉትን በሰፊው እያየን እንገኛለን። ዛሬ በአላህ ፈቃድ ይዤ የመጣሁላችሁ ትምህርት ኪታበቱል ቁርአኒ ወጀምዑህ፣ ቁርአን እንዴት ተጻፈ? እንዴትስ ተሰበሰበ? ይሄን ስንቶቻችንን የምናውቀው? እንዴት ነው? እስኪ አንዳንዴ የተለያዩ የጥመት አንጃዎች የኛን ኢማናችንን ለመፈረካከስ ብዙ ብዥታዎችን ቁርአን ላይ ይጥላሉ። እንዲያውም የኛን እምነት እነሱ እስከሚያስተምሩን ድረስ አፋችንን ከፍተን የምናዳምጥ ሰዎች አለን። ከነሱ እውቀት እየወሰድን፣ ከነርሱ ፍልስፍና፣ ከነርሱ አፈ ታሪክ፣ ከነርሱ ቅዠትና ውሸት ትምህርት የምንወስድ ሰዎች አለን። ቁርአን በዚህ ተጻፈ፣ እከሌ ይሄን አድርጎት፣ በዚህ ወቅት ተበርዞ፣ እንዲህ ተብሎ፣ በዚህ ወርጦ፣ በዚህ ገብቶ። እስኪ ስንቶቻችንን ስለ ቁርአን አጻጻፍ፣ ቁርአን እንዴት ተሰበሰበ የሚለውን ስንቶቻችንን የምናውቀው? ምን እናውቃለን ስለዚህ ጉዳይ? የዛሬው ቁልፍ ነጥባችን እዚህ ላይ ነው የሚያተኩረው። ያሳፍራል። አሁን ስለዚህ ጉዳይ በቂ ነገር እውቀት ሳንይዝ እኔ ተፍሲር ጨርሻለሁ፣ እኔ ተፍሲር እየተማርኩ ነው፣ እኔ ይሄን እያደረግኩ ነው ብንል ሐቂቃ ምጸት ነው የሚሆነው፣ ሹፈት ነው የሚሆነው። ሐቂቃ ቁርአናዊ እውቀታችን መስመሩን ጠብቆ ሊሄድ ይገባል ማለት ነው። ስለ ቁርአን ታሪክ ሳያውቅ፣ ቁርአንን በአግባቡ ሳይቀራ፣ አይ እኔ ተፍሲሩን ነው መማር የምፈልገው ቢል አንድ ሰው ቅደም ተከተሉን አልጠበቀም። እና ይሄ ወሳኝ ርዕሰ ጉዳይ ነው። ኪታበቱል ቁርአን ወጀምዑሁ። لكتابة القرآن وجمعه ثلاث مراحل። እንግዲህ የቁርአን አጻጻፍና አሰባሰብ ሶስት እርከኖች አሉት። ቁርአን ዛሬ የያዘውን ቅርጽ እኔና እናንተ እየያዝን እያነሳን የምንቀራው መጽሐፍ ወይም ቅዱስ ቁርአን ማለት ነው። ዛሬ የያዘውን ቅርጽ ይዞ ባለበት ዘመናትን የተሻገረው ሶስት እርከኖችን አልፎ ነው። ሶስት የአሰባሰብና የአጻጻፍ እርከኖችን ማለት ነው።
እንግዲህ እነዚህ እርከኖች በጣም ወሳኝ ምዕራፎች ናቸው። ቁርአን ዛሬ ላይ ያለውን ገጽታ፣ ዛሬ ላይ ያለውን አቀማመጥና ሁኔታ ይዞ ለዘመናት እንዲዘልቅና እንዲሻገር ትልቅ ሚና ተጫውተዋል። እነዚህ ሶስት እርከኖች ማለት ነው። የመጀመሪያው አልመርሐለቱል ኡላ፣ የመጀመሪያው ደረጃ እርከን step ልንለው እንችላለን ማለት ነው። የመጀመሪያው መርሐላ እንግዲህ ምንድነው? في عهد النبي صلى الله عليه وسلم፣ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረው ገጽታ ምን ይመስል ነበር? በምን አይነት ሁኔታ ነበረ ሰሓቦች ዘንድ የነበረው አጻጻፉና አሰባሰቡ ማለት ነው። ልክ አሁን የተጠረዘው በማተሚያ ቤት ታትሞ የምናየው የቁርአን አይነት በነቢዩ ዓለይሂ ሰላቱ ወሰላም ዘመን በምን አይነት ሁኔታ ነበር ስንል የምናይበት መርሐላ ነው ይሄ። እንግዲህ ቁርአን በነቢዩ ዓለይሂ ሰላቱ ወሰላም ዘመን የነበረበት ሁኔታ ወካነ አልኢዕቲማዱ في هذه المرحلة على الحفظ أكثر من الاعتماد على الكتابة። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ቁርአን በጽሁፍ መልክ ተደራጅቶ ተሰብስቦ ተጠርዞ ከመቀመጥ ይልቅ በአብዛኛው ሁኔታው ትልቁ የቁርአኑ ይዘት በሒፍዝ ነበር የሚገኘው። ቁርአኑ ህልውናው በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሒፍዝ ላይ ነበር ትኩረቱ። የመጀመሪያው መርሐላ ይሄ ነው። አልተጻፈም ነበረ። የተጻፈው ሰሓቦቹ ቅንጭላት ላይ ብቻ ነበር። ከዛ ባለፈ ደግሞ ሌሎች አማራጮች ሊጠቀሱ ይችላሉ። በአጠቃላይ ግን በነቢዩ ዓለይሂ ሰላቱ ወሰላም ዘመን ቁርአን የነበረው ቅርጽና ይዘት ሰሓቦቹ ቅንጭላት ላይ ብቻ የተቀመጠ ነበር፣ በሒፍዝ ማለት ነው። ይሄ የሆነበት ምክንያት እንግዲህ ሊቁወቲ ዛኪረቲ ወሱርዓቲ ልሕፍዚ ወቂለቲ ልካቲቢነ ወወሳኢል ልኪታባ። እንግዲህ እነዚህ ነገሮች እንደ ምክንያት ሊጠቀሱ ይችላሉ። የመጀመሪያው ሊቁወቲ ዛኪረቲ ወሱርዓቲ ልሕፍዝ፣ በጣም ጠንካራ የሆኑ የሒፍዝ ሞተሮች የነበሩበት ዘመን ነው። በጣም የማስታወስ ብቃታቸው ጫፍ የረገጠ፣ አንድ ጊዜ የሰሙትን ቁርአን መቼም የማይረሱ ስብዕናዎች የነበሩበት ዘመን ነበር። እንደ ዛሬው በነገር፣ በውሸት፣ በሒስድ፣ በሐሜት ቅንጭላታቸው አልተበላሸም። ወሱርዓት ልሒፍዝ ፈጣኖች ነበሩ ሲሐፍዙት ሰሓቦች። በቃ ይሄ ከወረቀቱም የበለጠ አስተማማኝ ነበር። ቅንጭላታቸው በጣም ንጹህ ነው። ለሐቅ ሁሌም ቅርብ ነው። የቁርአንንም ደረጃ ስለሚያውቁት በቀላሉ የሐፍዙት ነበርና ቅንጭላታቸው ልክ ከመጽሐፍ በላይ ከዘመናችን memory ዎች በላይ ነበረ። ቀርጾ ታትሞ ሰሓቦች ቅንጭላት ላይ የነበረበት መርሐላ ነው ይሄ። ሌላው ምክንያት وقلة الكاتبين፣ እንግዲህ ጸሐፊዎች በጣም ትንሽ ነበሩ በዘመኑ። ጸሐፊዎች አነስተኛ ናቸው። ووسائل الكتابة መጻፊያ መሳሪያም የለም። እንደ ዛሬው ኮምፒውተር ይሄ ይቅርና ወረቀት፣ እስክሪብቶ፣ ብዕር ያስቸግር ነበርና ለመጻፍ የሚቻልበት ዘመን አልነበረም በነቢዩ ዓለይሂ ሰላቱ ወሰላም ዘመን። ስለዚህ ቁርአን በዚያ ዘመን ሰሓቦቹ ቅንጭላት ውስጥ የመቀመጥ ብቸኛ እድል ነበረ ማለት ነው። ወሊዛሊከ ለም ዩጅመዕ ፊ ሙስሐፊን፣ በእነዚህ ምክንያቶች አሁን በዘረዘርኳቸው ምክንያቶች ቁርአን ተሰብስቦ በአንድ መጽሐፍ መልክ አልተጠረዘም ነበር። በየሰሐባው ቅንጭላት ላይ ነበር የሚገኘው ማለት ነው።
በል ካነ መን ሰሚዐ አየተን ሐፊظሃ፣ እንዲያውም አንድ አንቀጽን የሰማ ሰሓባ ወዲያው ነበር የሚሐፍዘው። አው ከተበሃ ፊማ ተየሰረ ለሁ ሚን ዐሲብ ነኽል፣ ምናልባት ከተመቻቸም እንግዲህ ያው የጸሐፊዎች እጥረት አለ ብለናል። እንደው ተጻፈ ከተባለም ተምር ቅጠሎች ላይ፣ ተምር ቅርንጫፍ ቀንዘሎች ላይ፣ ወሪቃዕ ልጅሉድ የተለፋ ወይም የተፋቀ ቆዳ ላይ፣ ወሊኻፊ ልሒጃረቲ የተጠረቡ ድንጋዮች ላይ፣ እንደዚሁም ደግሞ ወኪስሪ ልአክታፍ የአጥንቶች ተሰባበሩ አጥንቶች ላይ የሚጻፍበት እድል ነበር። እንደው ተጻፈ ከተባለም ማለት ነው እንጂ አብዛኛው በነቢዩ ዓለይሂ ሰላቱ ወሰላም አብዛኛው የቁርአን አንቀጽ ሰሓቦች ቅንጭላት ላይ ብቻ ተጽፎ የቀረ ነበር ማለት ነው። ወካነ አልቁራኡ ዐደደን ከቢራ፣ በዚህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን ቁራዎች ወይም የቁርአን አንባቢዎች ቁጥራቸው እጅግ በጣም ብዙ የነበረበት ዘመን ነው። እንግዲህ ሰሒህ ቡኻሪ ላይ በተጠቀሰው ሐዲስ عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم بعث 70 رجلا يقال لهم القراء። ነቢዩ عليه الصلاة والسلام አነስ ባስተላለፉት ሐዲስ መሰረት 70 ቁራዎችን ወይም 70 የቁርአን ሊቆችን ማለት ነው። ቁራ እንደው አንባቢ ብቻም አይደሉም። የቁርአንን አሕካም በሚገባ የሚያውቁ ተምረው በብቃት ማስተማር የሚችሉ ሊቆች ናቸው፣ ምሁራኖች ናቸው ማለት ነው። እና እነዚህን ላኩ ማለት ነው እንዲያስተምሩ። فعرض لهم حيان من بني سليم رعل وزكوان عند بئر مؤونة። ቢዕር መዑና የተባለ ቦታ ላይ ከበኒ ሰሊም የሆኑ ጎሳዎች ሪዕልና ዘክዋን የሚባሉ አገኟቸውና እነዚያን ሰሓቦች 70 ቁራዎች ገደሏቸው። ቁርአን በዚህ ጊዜ እንግዲህ አደጋ ላይ ወደቀ ማለት ነው። አደጋ ላይ ወደቀ። ፈቀተሉሁም ገደሏቸው። እንግዲህ 70 የቁርአን ምሁራንን 70 የቁርአን ተንታኞችን በዚህ በመጀመሪያው መርሐላ ላይ ማጣት አስቡት። በጣም ከፍተኛ ክፍተት ነበር የፈጠረው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ያዘኑበት ጊዜ ነበር ማለት ነው። ወፊ الصحابة غيرهم كثير كالخلفاء الأربعة وعبد الله بن مسعود وسالم مولى أبي حذيفة وأبي بن كعب ومعاذ بن جبل وزيد بن ثابت وأبي الدرداء رضي الله عنهم። እንግዲህ እነዚህ ይገኙበት ነበረ። ከታላላቅ ቁርአንን ከሐፈዙ እነዚያ ከሞቱ በኋላ ቁርአንን ጠብቀው በመያዝ ቁርአንን ውስጣቸው በማስቀረት ማለት ነው። እንዲያውም ቁርአን የነቢዩን ዓለይሂ ሰላቱ ወሰላምን ተልእኮ በሚገባ እንዲያሳካ ቁርአንን ሐፍዘው ቁርአንን ጠብቀው ዛሬ የደረሰበት ደረጃ እንዲደርስ ትልቅ ድርሻ ከተወጡ ሰሓቦች መካከል እንግዲህ እነዚህ ይጠቀሳሉ ማለት ነው በዋናነት እንጂ አብዛኛው ሰሓባ ቁርአንን ሐፍዟል ማለት ነው። ከነዚያ ውስጥ እንግዲህ ወደ 70ዎቹ የተገደሉበት ሁኔታ አለ ማለት ነው። እንግዲህ ይሄ ሲሆን ቁርአን በዛው አልጠፋም ማለት ነው። ያው የአላህ ሙዕጂዛ ነው፣ የአላህ ከላም ነው። አላህ ራሱ ተናግሯል እንጠብቀዋለን ስላለ እነዚያ 70 ቁራዎች ቢገደሉም ቁርአን ግን ህልውናውን ጠብቆ ዘመናትን እየተሻገረ ዛሬ ላይ ደርሷል ማለት ነው። እንግዲህ በነቢዩ ዓለይሂ ሰላቱ ወሰላም ዘመን የቁርአን ሁኔታ ይሄን ይመስል ነበር። ሁለተኛው የቁርአን የአጻጻፍና የአሰባሰብ እርከን ደግሞ ኢንሻአላህ ምን እንደሚመስል እናያለን። المرحلة الثانية في عهد أبي بكر رضي الله عنه في السنة 12. በ12ኛው ዓመት ላይ ነው እንግዲህ ደግሞ ሁለተኛው መርሐላ የጀመረው። በዚህ ዘመን እንግዲህ ያው የአቡበክር ረዲየላሁ ዐንሁ የኺላፋነት ዘመን ነው፣ የእሳቸው የስልጣን ዘመን ማለት ነው። 12ኛው ዓመተ ሂጅራ ላይ እንግዲህ ወሰበቡሁ አነሁ قتل في وقعة اليمامة عدد كبير من القراء. وسببه أنه قتل في وقعة اليمامة عدد كبير من القراء منهم. በአቡበክር የስልጣን ዘመን ከተደረጉ አስከፊ ጦርነቶች መካከል እንግዲህ የየማማ ጦርነት ነው። አልሙሰሊመተል ከዛብ የተገደለበት ማለት ነው። ውሸታሙ ሐሳዊ ነብይ ነኝ ባይ ሙሰይሊማ የተገደለበት ጦርነት ነውና በዛ ጦርነት ላይ በጣም ብዙ የቁርአን ምሁራኖች፣ ሊቆች፣ ሐፊዞች ተገደሉ ማለት ነው። ከነዚያ ውስጥ እንግዲህ ታላቁ የቁርአን ሊቅ ሳሊም መውላ አቢ ሑዘይፋ፣ የአቡ ሑዘይፋ አገልጋይ ሳሊም ተገድሏል ማለት ነው። أحد من أمر النبي صلى الله عليه وسلم بأخذ القرآن منه። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ከሱ እንዲያዝ ካዘዙላቸው ሰዎች ውስጥ ነው ሳሊም ማለት ነውና እሱም በዚያ ጦርነት ተገደለ። አንድ ትልቅ የቁርአን ሀብት ሰሐቦች አጡ ማለት ነው በዚያ ጦርነት። ስለዚህ فأمر أبو بكر رضي الله عنه بجمعه لئلا يضيع። በዚህ ጊዜ አቡበክር ቁርአን እንዲሰበሰብ አዘዙ። ቁርአን እንዳይጠፋ ሰጉና ማለት ነው። እንግዲህ ታላላቅ ሰዎች እየሞቱ ነው፣ እየተገደሉ ነው። በተለይ በተለይ ሳሊም ደግሞ እሱ መሞቱ እሱን ማጣት ትልቅ ክፍተት ነው። በመሆኑም አቡበክር ጉዳዩ ያሳሰባቸውና ቁርአንን ሳይጠፋ ቁርአን ሳይበረዝና ለአደጋ እንዳይጋለጥ በመፍራት ቁርአን እንዲሰበሰብ አዘዙ ማለት ነው። ይህም በተመለከተ እንደዚሁ ቡኻሪ 4986ኛ ሐዲስ ቁጥር ላይ የዘገቡት ሐዲስ አለ። ففي صحيح البخاري أن عمر بن الخطاب أشار على أبي بكر رضي الله عنهما بجمع القرآن بعد وقعة اليمامة. عمر بن الخطاب ቁርአን እንዲሰበሰብ ለአቡበክር ከየማማ ጦርነት በኋላ ረዲየላሁ ዐንሁም አመላከቱ ማለት ነው፣ ጥቆማ ሰጡ። فلم يزل عمر يراجعه حتى شرح الله صدر أبي بكر لذلك። ዑመር ይሄን ጉዳይ በጣም ጎተጎቷቸው አቡበክርን። አቡበክርም አላህ በዚህ ጉዳይ ላይ ልባቸውን እስከሚያሰፋላቸው ድረስ ማለት ነው፣ እየደጋገሙ አላህ ሐቅን እስኪያሳያቸው በጉዳዩ ላይ እስከሚያምኑበት ድረስ ይህን ጉዳይ ዑመር በሚገባ አቡበክርን በተደጋጋሚ ጊዜ ጠየቋቸው ማለት ነው። فأرسل إلى زيد بن ثابت فأتاه وعنده عمر። ከዚያ አቡበክር እንግዲህ ወደ ዘይድ ብኑ ሳቢት ልከው እንዲመጣ አደረጉ። በዚያ ዘንድ ዑመር ከአቡበክር ጋር ነበሩ። فقال له أبو بكر፣ ከዚያ አቡበክር ለዘይድ ምን አሉት? إنك رجل شاب عاقل لا نتهمك አሉት። ዘይድም ማለት ነው። አንተ ወጣት ነህ፣ በሳል ነህ፣ ስለዚህ እኛ አንተን በሌላ አንጠረጥርክም አሉት። وقد كنت تكتب الوحي لرسول الله صلى الله عليه وسلم፣ ለነቢዩ ዓለይሂ ሰላቱ ወሰላምም ወሕይን ትጽፍ ነበር እና ጠንካራ እንደሆንክ እናውቃለን አሉት።
ፈተተበዐ አልቁርአነ ፈጀመዐሁ። ከዚያ እንግዲህ ዘይድ ቁርአንን ተከታተለ፣ በሚገባ ሰበሰበው ማለት ነው። የተለያዩ ሰሓቦችም ጋር ያለውን እያገናዘበ እሱም ጋር ያለው አለ፣ ቁርአንን ሰበሰበ ማለት ነው። ምን ይላል ዘይድ? ፈተተበዕቱ ልቁርአነ አጅመዑሁ ሚን አልዓሲቢ ወሊኻፊ ወሱዱር ሪጃል። ቁርአንን በደንብ አድርጌ ተከታተልኩኝ ይላል። ከተምር ቀንዘል እንደዚሁም ከተጠረቡ ድንጋዮች ከሰሓቦቹ ልቦና ላይ የሐፈዙትን እየጠየኩኝ በከፍተኛ ጥንቃቄና ክትትል ለመሰብሰብ ቻልኩ ይላል። ፈካነት الصحف عند أبي بكر حتى توفاه الله። አቡበክር እስከሚሞቱ ድረስ ዘይድ የሰበሰበው ሙስሐፍ ወይም ቁርአን አቡበክር ዘንድ ነበረ ማለት ነው። ثم عند عمر حياته። ዑመርም እንግዲህ ሙሉ ዱንያ ላይ በዚያ በስልጣን ዘመናቸው በነበሩበት ዘመን ሁሉ እስከ ህይወታቸው ፍጻሜ ድረስ ከእሳቸው ጋር ቆየ ማለት ነው። ثم عند حفصة بنت عمر رضي الله عنها። ከዚያ እንደገና ዑመር ሲያልፉ ደግሞ ልጃቸው ሐፍሳ ዘንድ ያ ቁርአን ቆየ ይላሉ ማለት ነው። ይሄ እንግዲህ ረዘም ካለው የቡኻሪ ዘገባ ላይ የተወሰደ ነው። በዚህ ጊዜ እንግዲህ ያው ቁርአኑ ለመሰብሰብ ቻለ ማለት ነው። ይሄ እንግዲህ በአቡበከር ዘመን ነው ቁርአን ተሰብስቦ በአንድ ጥራዝ ለመሆን የበቃው። وقد وافق المسلمون أبا بكر على ذلك وعدوه من حسناته። ሙስሊሞች እንግዲህ አቡበከርን ገጥመው ይህን የአቡበከርን ውለታ ሁሌም እያስታወሱ በዚህ መልክ ቀጠሉ ማለት ነው። ሐታ ቃለ ዓሊዩን ረዲየላሁ ዐንሁ፣ እንዲያውም ይህን ጉዳይ በሚገልጽ መልኩ ዓሊይ ምን ይላሉ? أعظم الناس في المصاحف أجر أبو بكر ይላሉ። ትልቁ ሰው በቁርአን አጅር አቡበክር ናቸው ይላሉ። ትልቁ ባለ አጅር ማለት ነው። ዛሬ ላይ እኛ የምንቀረው ቁርአን ተሰብስቦ ይህንን መልክ እንዲይዝ ያደረጉ፣ ከተጻፈበት ሰዎች ከሐፈዙበት እንዲሰበሰብ አድርገው ልክ ስጋና ደም ብለን እንያዘው። አንድ ሰው መቼም ሙሉ አቋም የሚኖረው ስጋው፣ ደሙ፣ አጥንቱ በአንድ ሲያያዝ ነው። ቁርአንም ሱራዎቹ፣ አንቀጾቹ በትክክል ተሰካክተው 114ቱም ምዕራፎች በአንድ በመጽሐፍ መልክ እንዲጠረዝ፣ እንዲሰበሰብ፣ እንዲጻፍ ያደረጉት አቡበክር ናቸው። የዛሬውን ቅርጹንና ይዘቱን እንዲይዝ ያደረጉ ማለት ነው። ስለዚህ ለዚህም ነው እንግዲህ ዓሊ أعظم الناس في المصاحف أجر أبو بكر፣ በቁርአን ትልቁ ባለ አጅር አቡበከር ናቸው። رحمة الله على أبي بكر هو أول من جمع كتاب الله። የአላህ እዝነት የአላህ ረሕመት ይውረድባቸው፣ ቁርአንን ለመጀመሪያ ጊዜ የሰበሰቡ እሳቸው ናቸው ብለው ምስክርነት ሰጥተዋል ማለት ነው። ይሄ እንግዲህ ሁለተኛው መርሐላ ነው። ሶስተኛው መርሐላ ደግሞ في عهد أمير المؤمنين عثمان بن عفان رضي الله عنه في السنة 25 25ኛው ሂጅሪያ ላይ የተከሰተው ሌላው መርሐላ ነው። ይሄ መርሐላ ወሳኝ መርሐላ ነው። ብዙዎችም ዑስማን ሌላ ነገር እንዳመጡ፣ ሌላ ቢድዓ እንደፈጠሩ ተደርጎ የሚለጠፍ ብዥታ አለ ማለት ነው። እዚህ ላይ ትልቅ ጥንቃቄ ያስፈልገዋል። ወሰበቡሁ اختلاف الناس في القراءة بحسب اختلاف الصحف التي في أيدي الصحابة رضي الله عنهم። እንግዲህ በዑስማን ዘመን የተፈጠረው ሌላው ቁልፉ ችግር ምንድነው?
اختلاف الناس የሰዎች መለያየት በምን في القراءة በቂራአቱ ቁርአኑን በማንበብ ሂደት ሰዎች ተለያዩ። ሻም ያለው ሌላ አድርጎ ይቀራል፣ ኢራቅ ያለው ሌላ አድርጎ ይቀራል፣ ሌላው ሀገር ግብፅ ያለው ሌላ፣ የመን ያለው ሌላ፣ መዲና ያለው ሌላ፣ ተለያየ ቂራአቱ። አሳሳቢ ደረጃ ላይ ደረሰ ማለት ነው። ቁርአንን ሰዎች የሚቀሩበት ሂደት ሌላ ሆነ። ኩፋ ያለው ሌላ አድርጎ ይቀራል፣ በስራ ያለው ሌላ አድርጎ ይቀረዋል። አቀራሩ ተለያየ ማለት ነው። ይሄ የመጣበት ምክንያት እንግዲህ ምንድነው? بحسب اختلاف الصحف التي في أيدي الصحابة رضي الله عنهم። ይሄም የመጣበት ምክንያት ምንድነው? ሰሓቦች እጅ ያለው ቁርአን የተለያየ መሆኑ ማለት ነው። አጻጻፉ የተለያየ ሆነ። ስለዚህ ዑስማን ፈኺፈት ልፊትነቱ ፊትናን ፈሩ። በጣም አሳሳቢ ጉዳይም ስለሆነ ማለት ነው። በመሆኑም فأمر عثمان رضي الله عنه أن تجمع هذه الصحف في مصحف واحدة لئلا يختلف الناس فيتنازعوا في كتاب الله تعالى ويتفرقوا። ዑስማን ያደረጉት ነገር ምንድነው? ቁርአኖች እንዲሰበሰቡ አደረጉ፣ በየአገሩ ያለው ቁርአን። ምክንያቱም ተለያየ፣ ችግር ሊፈጥር ነው፣ ልዩነት ሊያመጣ ነው፣ ኡማው ሊለያይ ነው። አንዱ ሀገር ያለው የሌላውን ሀገር ቂራአት እየጣለና እየኮነነ መጣ። ቂራአቱ በተለያየ ቁጥር ማዕናውም ትርጉሙም የሚዞርበት እድል ሰፊ ሊሆን ይችላል ማለት ነው። ስለዚህ እንዲሰበሰቡ አደረጉ ማለት ነው። ይሄን አስመልክቶ እንግዲህ ረዘም ያሉ ሐዲሶች አሉ። ቡኻሪ ላይ የተጠቀሰውን ኢንሻአላህ ላቅርብላችሁ። ففي صحيح البخاري أن حذيفة بن اليماني قدم على عثمان من فتح أرمينيا وأذرباجان። ሁዘይፈቱ ብን ልየማን አዘርባጃንና አርሜኒያን ለመክፈት በተደረገው ጦርነት እንግዲህ እዛ ቆይቶ ሲመለስ ዑስማንን አገኛቸው። ወቀድ አፍዘዐሁ እክትላፉሁም ፊል ቂራአ፣ በዚያ በዘመቻ የሰዎችን የቁርአን አቀራር ቂራአታቸውን አይቶ በጣም አስደንግጦታል። ያለውን ልዩነት ሁዘይፋ ረዲየላሁ ዐንሁ በሚገባ ተመልክቶ መጥቷልና ማለት ነው። ፈቃለ ያ አሚር አልሙእሚኒን አድሪክ ሃዚህ ልኡማ ቀብለ አን የኽተሊፉ ፊ ልኪታቢ እክትላፍ አልየሁዲ ወነሳራ አላቸው። ለዑስማን ማለት ነው። አንቱ ያ አሚር አልሙእሚኒን አላቸው። አንቱ የምእመናን አዛዥ ሆይ አድሪክ ሃዚህ ልኡማ፣ ኧረ ይሄን ኡመት ድረሱለት። በይሁዳና በነሷራ ላይ የደረሰው ልዩነት በእኛም በቁርአን ምክንያት በአቀራራችን ምክንያት ልክ እንደ ይሁዳና ነሷራ እንደደረሰው ሳይደርስብን እባክዎትን ለዚህ ኡመት ለዚህ ኡማ ይድረሱለት አላቸው። በዚህ ጊዜ ዑስማን ደነገጡ። ፈጥነው እርምጃ መውሰድ እንዳለባቸው ተገነዘቡና ያው ቀደም ብዬ እንዳቀረብኩላችሁ ቁርአን እንዲሰበሰቡ አደረጉ ማለት ነው። ፈአርሰለ ዑስማኑ ኢላ ሐፍሰተ አን አርሲሊ ኢለይና ቢስሑፊ፣ ያው ትክክለኛውና በአቡበክር የተሰበሰበው የተጻፈው እነ ዘይድ የጻፉት ቁርአን ሐፍሷ እጅ ላይ ይገኛል ብለናል። በአስቸኳይ ወደ ሐፍሷ መልእክት ላኩና ቁርአኑን አንቺ ጋር ያለውን ቁርአን ላኪልን አሏት። أرسلي إلينا بالصحف ننسخها في المصاحف ثم نردها إليك አሏት። ቁርአኑን ወደኛ ላኪልንና እኛ ደግሞ ያንን ቁርአን አባስተን እንመልስልሻለን አሏት። ይሄን የተደረገው ዑስማን ሌላ ምንም ያመጡት ነገር የለም። እንዲያውም ተበላሹ ስህተት ያለባቸውን የተለያየ የቂራአት አይነት እንዲኖራቸው የተደረጉ ቁርአኖች እንዲሰበሰቡ ነው ያደረጉት። አለቀ። የዑስማን ስራ እዚህ ላይ አብቅቷል። ከዚያ በኋላ ምንድን ነው ያደረጉት? አቡበክር በስርዓት አደራጅተው እንዲጻፍና እንዲሰበሰብ ያደረጉትን ቁርአን ኮፒው እንዲባዛ አድርገው መልሰው በየሀገሩ ላሉ ሀገር እያስተዳደሩ ላሉ ሰሓቦች እንዲደርሳቸው ነው ያደረጉት። በሐፍሳ ኮፒ አቡበከር በሰበሰቡት ቁርአን ህዝባቸውን እንዲያስተምሩ ያንን ቁርአን ነው እንዲበተን ያደረጉት። እነዛንኞቹ ግን ተሰብስበው ወደ አንድ ማዕከል እንዲመጡ ተደረጉና እንዲቃጠሉ ተደረገ ማለት ነው። ይሄ ነው እንግዲህ ያለው ታሪክ ዑስማን ጋር ማለት ነው። እንዲያውም ታሪኩ ይቀጥላል። ፈፈዓለት ላከች ማለት ነው ሐፍሳ ረዲየላሁ ዐንሃ። ከዚያ በኋላ እንግዲህ ፈአመረ ዘይድ ብነ ሳቢትን፣ እንግዲህ ዘይድ በዚያም ዘመን ነበረ፣ በአቡበከርም ዘመን የጻፈው ነው። ስለዚህ ዘይድን ወዓብደላህ ብን ዙበይር ወሰዕድ ብን ልዓስ ወዓብደራሕማን ብን ልሓሪት ብን ሂሻምን ፈነሰኹሃ ፊ ልመሳሒፍ አባዙት ማለት ነው። ያንን የሐፍሷን ቁርአን ዋናውን original ኡን አምጥተው እንዲባዛ አደረጉ ማለት ነው። እንግዲህ ዘይድ አንሷሪይ ነው። ሌሎቹ ሶስቶቹ ደግሞ ቁረይሽዮች ነበሩ። በዚሁ በደንብ እየተደራጁ ተናበው ያንን የሐፍሷን በሐፍሷ እጅ ይገኝ የነበረውን ቁርአን እንዲባዛ አደረጉ ማለት ነው። እንዲያውም በዚህ ሂደት ምን ይሉ ነበረ ዑስማን ረዲየላሁ ዐንሁ? ያው ዘይድ አንሷሪይ ነው፣ ሌሎቹ ደግሞ ቁረይሽዮች ነበሩ። ወቃለ ዑስማኑ ሊረህጢ ሰላሰቲ ልቁረሽይነ፣ ለሶስቱ የቁረይሽ ጀማዓዎች ማለትም ከዘይድ ውጭ ያሉት ማለት ነው፣ ሰዕድ ብን ልዓስ፣ ዓብደራሕማን እና ዙበይርን ማለት ነው። ምን ይሏቸው ነበረ? إذا اختلفتم أنتم وزيد بن ثابت في شيء من القرآن فاكتبوه بلسان قريش فإنما نزل بلسانهم ይሉ ነበር። የእናንተ ሊሳንና ንግግርና ቂርአታችሁ ከዘይድ ጋር ካልገጠመ በእናንተ በሶስታችሁ አድርጉት፣ ቁርአን በእናንተ በቁረይሾች ቋንቋ ስለወረደ እያሉ በትክክለኛው አመጣጡና በመጀመሪያ ይዘቱ በዛው ስርዓት ተስተካክሎ ኮፒ እንዲደረግ አደረጉ ማለት ነው። በዚህ ሁኔታ የማባዛቱ የማስተካከሉና ኮፒ የማድረጉ ሂደት ካለቀ በኋላ رد عثمان الصحف إلى حفصة وأرسل إلى كل أفق بمصحف مما نسخوا وأمر بما سواه من القرآن في كل صحيفة أو مصحف أن يحرق። ከዚያ በኋላ ከመለሱ በኋላ ወደ ሁሉም ሀገራቶች ያ የተዘጋጀው የተባዛው ቁርአን አንድ አይነት ሆኖ ማለት ነው። ለሁሉም አካባቢዎችና ክልሎች አህጉራቶች የተዘጋጀው ቁርአን በየሁሉም ቦታ እንዲላክ ተደረገ ማለት ነው። ከዛ ውጭ ያለው ቁርአን ተሰብስቦ እንዲቃጠል አደረጉ ማለት ነው። እንግዲህ ሶስቱም መርሐላዎች ይህን ይመስላሉ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ሰሓቦች ቅንጭላት ላይና አልፎ አልፎ የተምር ቀንዘሎች፣ ተጠረቡ ድንጋዮች እንዲሁም በአጥንቶች ላይ የሚጻፍበት እድል ነበር ብለናል። ሁለተኛው ላይ ግን በዘመቻዎች በአንዳንድ ሁኔታዎች ቁርአን ላይ ከፍተኛ ሒፍዝና ትልቅ እውቀት ያላቸው ሰዎች እየሞቱ እየተገደሉ ሲመጡ ቁርአን እንዳይጠፋ ስለተፈለገ የአቡበከር ቁልፉ ስራ ቁርአንን መሰብሰብ ነው። ሰበስበው በአንድ እንዲጠረዝ አደረጉ። ሶስተኛው መርሐላ ደግሞ የዑስማን ነው። የዑስማንና የአቡበከር ልዩነቱ ምንድን ነው? አቡበክር ቁርአንን መሰብሰብ ነው፣ ያን አድርገዋል። በዑስማን ዘመን ደግሞ ቂራአቱ ላይ ልዩነት ተፈጠረ። ተለያየ የቂራአት አይነት ስላመጣ ያንን አስተካክለው እንዲጠረዝ አደረጉ ማለት ነው። ለዚህም ነው ከአንሷሮች ዘይድን አስቀመጡ፣ ሶስት ቁረይሽዮችን ደግሞ አስቀምጠው ቁረይሾች እንዴት ነው የሚናገሩት፣ እንዴት ነው የሚያነቡት የሚለውን በሚገባ እየታየ ቂራአቱን በነሱ ምላስ በነሱ ቋንቋና አነጋገር ዘዬ እንዲሆን ተደርጎ ቂራአቱ ተስተካክሎ የቱ ያው የአቡበክር የጠረዙት ማለት ነው። ቀደም ብሎ በአቡበክር ዘመን የቂራአት ልዩነት አልነበረም። በኋላ ላይ አገሮች እያደጉ እያየነው እኮ ነው። ቋንቋ በየዘመኑ የተለያየ ቅርጽ ይይዛል። አባቶቻችን ሲናገሩት የነበረው አማርኛና ዛሬ እኛ ላይ የምንናገረው አማርኛ ይለያያል። የዛሬን ወጣት እኮ የ80 የ90 ዓመት አዛውንት ብዙ ንግግሩን አይረዳውም። ልዩነቶች አሉ ማለት ነው። እና ቂራአትም ላይ ያ ችግር ተከስቶ ነበር። አቡ በክር ቁርአንን ለኛ ዛሬ ያለውን ቅርጽ እንግዲህ ይዞ እንዲደርስ አድርገዋል። ዑስማን ደግሞ ቂራአቱ ላይ ያሉ ክፍተቶች እንዲስተካከሉ አድርገዋል ማለት ነው። እንግዲህ ይሄ ትልቅ ውጤት አምጥቷል። የነዚህ ታላላቅ ሰሐባዎች የነዚህ ታላላቅ ኸሊፋዎች ጥረት ዛሬ በቁርአን ላይ ኡማው አንድ እንዲሆን ሁሌም መስመሩን ጠብቆ እንዲሄድና እንዳይወዛወዝ እንዳይዛነፍ መስመሩን እንዳይስት አድርገዋል ማለት ነው። ወቀድ ظهرت نتائج هذا الجمع حيث حصلت به المصلحة العظمى للمسلمين من اجتماع الأمة። ትልቅ መስለሓ ትልቅ መበጀትን ለዚህ ኡማ አጎናጽፈዋል ማለት ነው። ወኢትፋቅ الكلمة ንግግሩ አንድ እንዲሆን ይኸው ቂራአቱን ዑስማን አስተካከሉት። ቁርአን የትም ቦታ ተስተካክሎ ነው የሚቀረው። ከዚያ በኋላ እንግዲህ የተለያዩ አዝማሚያዎች ወደ ቁርአን መወርወርና ቁርአንን ለማሳን ቁርአንን ለማበላሸት የሚደረጉ ጥረቶች መከኑ ማለት ነው። ወሁሉል الألفة واندفعت به مفسدة كبرى من تفرق الأمة። ከዚያ በኋላ እንግዲህ ቁርአን በዚህ መልኩ ከተስተካከለና ቅርጹን ከያዘ በኋላ መፍሰዳዎች፣ ተንኮሎች በያሉበት የሟሸሹበትና የመከኑበት ሁኔታ ነው። በተለይ ትልቁ መፍሰዳ ያው ልዩነት ነበረ። ወእክትላፍ الكلمة ወፈሽዊ البغضاء والعዳዋ በሙስሊሞች መካከል ጥላቻን ጠላትነትን ማስፈን ነበር። ያ ሳይሳካ ቀረ ማለት ነው። አንዱ ቂራአት ሌላ ሲያነብ መዕናውም ሲቀየር፣ ሌላውም እንደዚሁ እንትን ሲል ትልቅ ልዩነትና ትልቅ ጸብ ነበር የሚያመጣው። ይህንን እንግዲህ ያው ሁዘይፋም ጠቆሙ፣ ዑስማንም ፈጥነው ማስተካከያ በመስጠታቸው አልሐምዱሊላህ ዛሬ ድረስ እንግዲህ ቁርአን የአንድነት ትልቁ ማዕድ ነው ማለት ነው። وقد بقي على ما كان عليه حتى الآن متفقا عليه بين المسلمين متواترا بينهم يتلقاه الصغير عن الكبير لم يعبث به أيدي المفسدين ولم يطمسه أهواء الزائغين فلله الحمد لله رب السماوات ورب الأرض رب العالمين። الحمد لله። ዛሬ ላይ እንግዲህ ቁርአን ዘመን ተሻጋሪ የማይበረዝ የማይከለስ ፈጽሞ የእሱን አምሳያ አንዲት ቃል አንዲት ሐርፍ ማምጣት የማይቻልበት ዘመን ላይ ደርሰናል ማለት ነው። እስከ መጨረሻዋ ሰዓትም ቁርአን ይህንኑ መልክ ይዞ ይቀጥላል። እንግዲህ የቁርአን አጻጻፍ የቁርአን አሰባሰብ ትክክለኛውና እኛ ሙስሊሞች ልንከተለው የሚገባው ታሪኩ ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።